Excited ነው የምሆነው። የሚጠመቅ ሰው እንደዚህ ሳይ በቃ የማይረሳ፣ በህይወት ዘመናችሁ በቃ የማይረሳ ነገር ነው። እና ስትማሩ ቆይታችኋል። Already በጌታ ናችሁ እናንተ ከርማችኋል። ግን አንድ ሰው እዚሁ መሀል ውስጥ ያለ አንድ ሰው ምን አለ? ውሃ የነካው ነገር ጥሩ ነው አለ። ራስ ማለት ረጠብ ማለት ጥሩ ነው። ጌታ የተባረከ ይሁን።
እኔ እንደው ፕሮቴስታንት ወንድሞቼ በጣም ይቅርታ አድርጉልኝና ስለ ክርስቶስ ኢየሱስ እንደው በደንብ አድርገን እንናገራለን ምናምን ትሉና መለስ ብለን ደግሞ ስናያችሁ እኔ በእናንተ ልክ እኔ ጌታችን ኢየሱስን የቀለደበት ሰው ራሱ እኔ አያጋጥመኝም። እንደው ይቅርታ አድርጉልኝና ከምን አንጻር አሁን የወንድማችን አረ ነው እንግዲህ ነቢይ ነው በእነሱ ዘንድ የፕሮቴስታንት ነቢይ ነው። ይህ ነቢይ ለምሳሌ በምን መልኩ ነው የተናገረው ወይም የተናገሩት? ስለ ጥምቀት ነው የተናገሩት። ጥምቀት የጸጋው መሳሪያ አድርጎ ጌታችን የሰጠን ነው፣ ወይም ደግሞ ጸጋውን የምንካፈልበት ታላቅ የሆነ የጌታ ሚስጥር ነው። ሲናገር ሁለት ነገሮችን አስቀምጠ አንደኛ የሚጠመቁ ሰዎችን ነው የሚያወራው እና ከመጠመቃችሁ በፊትም የጌታ ናችሁ አለ። Into Christ ናችሁ፣ የጌታ ወይም በጌታ ናችሁ። በጌታ የምትሆኑት ያለ ጥምቀት ነው ነው ከጥምቀት በፊት ነው ነው። አንደኛ ይህንን ተናገረ። ሁለተኛ ደግሞ በምን መልኩ ነው ያስቀመጠው? ያው ውሃ የነካው ነገር ጥሩ ነው፣ ራስ ሲል ረጠብ ሲል ብለው ተሳሳቁ እና ይሄ በጣም ጌታ ላይ mock ማድረግ ነው። ምክንያቱም ኢየሱስ ስለ ጥምቀት የተናገረው ነገር በጣም ታላቅ ነገር ነው እና ይህንን እዚህ ነገር ላይ መቀለድ ጌታ ላይ መቀለድ ነው። ለምን መሰላችሁ እንደዚህ ያልኳችሁ? አንደኛ ወደ ጳውሎስ ትምህርት ልውሰዳችሁ። ሰው ሳይጠመቅ በጌታ into Christ አይሆንም። We are baptized into Christ ነው የሚለው። ስለዛ በጥምቀት ውስጥ ነው በክርስቶስ የምንሆነው። ይሄን ሮሜ ምዕራፍ 6 ቁጥር 3 ላይ ይናገረዋል ቅዱስ ጳውሎስ ምን ብሎ? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁምን ይላል። ከጌታ ጋር ስንት እንሆን ዘንድ የተጠመቅን? አንድ እንሆን ዘንድ የተጠመቅን። ስለዛ በጌታ የምንሆነው ስንጠመቅ ነው። ከጥምቀት በፊት እንዲህ ያለ ነገር የለም። ሲቀጥል ግን በጌታችን ላይ መቀለድ ነው ያልኩት ለምንድን ነው? ኢየሱስ ስለ ጥምቀት ምንድን ነው ያለን? ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እውነት እውነት እላችኋለሁ እልሃለሁ ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። አሁን ይህን የተናገረው ጌታ ኢየሱስ ነው። የእግዚአብሔር መንግስት ነገር ነው ራሱ የተናገረው። ወደ እግዚአብሔር መንግስት ሊገባ አይችልም ምን ካላደረገ? ከውሃ እና ከመንፈስ ካልተወለደ በቀር። ውሃ የተባለው ጥምቀት ነው ማለት አንዳንድ ሰዎች ይክዳሉ። ለራሳቸው ጥፋት የእግዚአብሔርን ቃል ያጣማዝዙ የለም። ከውሃና ከመንፈስ ያለው ነው በፍጹም ጥምቀትን አያመለክትም ውሃ የሚለው የሚል ነገርን ያስቀምጣሉ። Imagine ምን እንደሚሉ ነገራቸዋለሁ። ግን ጌታችን ከውሃና ከመንፈስ ያለው ራሱ ማብራሪያ እየሰጠ ነው። ለምን ማብራሪያ እየሰጠ? ከላይ ለተናገረው ምን ብሎ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ብሎ ነበር። ዳግመኛ ካልተወለደ ሰው እንዴት ነው ዳግም ልደት ለሚለው ጥያቄ ጌታችን ማብራሪያ ሰጠ። አይ ዳግም ልደት ከምንድን ነው አለ? ከውሃ እና ከመንፈስ። ጌታችን ያብራራውን ማብራሪያ ከመቀበል ይልቅ፣ ማብራሪያ ሆኖ የተቀመጠ ነገር ከመቀበል ይልቅ እሱን ያብራራውን ድጋሜ ነው ያብራራዋሉ ብሎ ይመጣል ፕሮቴስታንት። የራሳቸውን እምነት ስለማይደግፍ እኔ ድጋሚ ያብራራዋሉ ይልና እስቲ አብራራው ስትሉት ከውሃ እና ከመንፈስ አይደል የሚለው፣ ውሃ የሚለው የእግዚአብሔር መንፈስ ነው ይላል። አንዳንዱ የእግዚአብሔር መንፈስ ነው። እሺ መንፈስስ ስትለው አይ አልተረጎም፣ መንፈስ ዝም ብሎ እንደዛ ይቀጥል፣ ውሃ የምትለዋን ግን ተረጉማታለሁ። ምን ይላል? የእግዚአብሔር መንፈስ ነው። አንዱ ደግሞ ይመጣና አይ የለም የእግዚአብሔር መንፈስ አይደለም የእግዚአብሔር ቃል ነው ይላል። Okay ውሃ የሚለው የእግዚአብሔር ቃል ነው። መንፈስ የሚለው አይ እሱ ዝም ባለበት ይቀጥል፣ ውሃ የምትለዋን ብቻ እየነጠልኩኝ ልተርጉም። ሌላኛው ደግሞ ይህን ይመጣና ደግሞ amniotic fluid የሚባል አለ። ይሄ ሴት ልጅ ስትወልድ ያለው የሆነ ፈሳሽ አለ። የስጋ ልደትን ለማመልከት እሱን ነው ውሃ የሚለው amniotic fluid ኡን ፈሳሹን ነው የሚሉ ደግሞ አሉ። ደግሞ ሌላ ደግሞ ይመጣና ደግሞ የዮሐንስ ጥምቀት ነው ይላል። Okay መንፈስ የሚለውንስ እሱ በዛ ይቀጥል። ሰው ከውሃ እና ከመንፈስ ካልተወለደ በቀር እያለ መንፈስ የሚለውን አልተረጉምም። ውሃ የምትለዋ ብቻ ናት የምትተረጉመው። ስተረጉምም ደግሞ ጥምቀት ከሚለው ውጭ ያሉ አማራጮችን ብቻ ነው የምጠቀመው። እንደዚህ አይነት ሁኔታ ውስጥ ነው ያሉት። ግን ይህንን ጥቅስ አባቶች ሁሉ ይህንን ጥቅስ እንግዲህ እኛ documented በሆነ መልኩ እስካገኘነው ድረስ ማለት ነው፣ አባቶች ሁሉ ይህንን ጥቅስ ሲጠቅሱ ለጥምቀት ይሰጣሉ። እነዚህ ፕሮቴስታንቶች ያሉትን አንዱንም አልጠቀሱም፣ አንዱንም። ስለዛ ከዚህ እንግዲህ በኋላ የራሳቸውን ትምህርት ይዘው ብቅ ያሉ ሰዎች እንዲህ ያለ ነገር ይሰጣሉ። ህዝቡም ደግሞ የእነሱን ትምህርት ዝም ብሎ የፓስተሮችን ይዞ ተቀምጧል። ከዛ የእነሱን ቪዲዮ ነው የሚለቁት። ራሱ ማስረጃ ሲባል የለም። እና በጌታችን በክርስቶስ ኢየሱስ ላይ mock ማድረግ ይብቃ please። በቅዱስ ሚስጥሩ ላይ እንዲህ ያለ mock፣ እንዲህ ያለ ቀልድ በጣም አደገኛ ነው። ይቆየን።